በተለይ በተለይ ኢትዮጵያ የሆነ ጉዳይ ኖራችሁ በተለያየ ምክንያቶች ወደ ሀገር ቤት መሄድ የማትችሉ ሰዎች እንዴት ነው እናንተ እዚህ ሆናችሁ ጉዳያችሁን ማስፈጸም የምትችሉት? የምህረት አዋጁ በተመለከተና በአንዳንድ ጉዳዮች የሰሟቸው ነገሮች ስላሉ እነሱን አሳውቃችኋለሁ። ሰላም ሰላም፣ ውድ የሆናችሁ የዩቲዩብ ተከታታዮቼ ሂዊ ነኝ። ዛሬም በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው በብዛት በብዛት ማለት ይቻላል ጥያቄዎችን እየጠየቃችሁ ነው። ይሄ ጥያቄዎችን ምንድን ነው? የምህረት አዋጁ ተረዝሟል እያላችሁ ነው። የምህረት አዋጁ በተመለከተና በአንዳንድ ጉዳዮች የሰሟቸው ነገሮች ስላሉ እነሱን አሳውቃችኋለሁ። እሺ፣ ሌላ ጉዳዩ ደግሞ ምንድን ነው? በተለይ በተለይ ኢትዮጵያ የሆነ ጉዳይ ኖራችሁ ወይም በትዳር ያላገባ ወረቀት ለማስመጣት ፈልጋችሁ በተለያየ ምክንያቶች ወደ ሀገር ቤት መሄድ የማትችሉ ሰዎች እንዴት ነው እናንተ እዚህ ሆናችሁ ጉዳያችሁን ማስፈጸም የምትችሉት? ይሄን ነገር አሳውቃችኋለሁ። እሺ ጓደኞቼ፣ ይሄ የምህረት አዋጁ ፈጣሪ ፈቅዶ ለ2 ወር ጨምሮ ነበረን ያልኳችሁ እንጂ በአሁን ሰዓት ግን አልቋል ማለት ነው። ግን ምን እየተካሄደ ነው? በአሁን ሰዓት እየተያዙ ነው። ዱባይ ላይ በጣም ሰዎች እየተያዙ ነው። ምክንያቱም ይሄን 4 ወር እድል ተሰጥቷቸው በተለያዩ ምክንያቶች በገንዘብ ሊሆን ይችላል፣ በተለያዩ ምክንያቶች ይሄን እድል ያልተጠቀሙ አሉ፣ የተጠቀሙም አሉ፣ አገር ቤትም ገብተው እየመጡ አሉ። ብዙዎቻቸው የጠየቃችሁ ምንድን ነው ወደ ይሄ ነገር ተሰጥቶን ሄደን ይመልሱናል ለሚለው ነው። እኔ ራሴ በራሴ የማውቃት ልጅ ሄዳ በሳምንቱ ተመልሳለች። ከዛ ወደ ህጋዊነት እንደ normal ሆናለች ማለት ነው። ስለዚህ ይሄ 2 ወር አዋጅ ተጨምሯል እየተባለ ለምትሰሩ ገንዘባችሁን እንዳትታላሉ፣ በፍጹም አልተጨመረም፣ አልቋል። እንግዲህ የዛሬ 6 ዓመት ወይ በሰላም ያደርሰን፣ የዛሬ 7 ዓመት ሊሆን ይችላል ይሄን ምህረት አዋጅ ድጋሚ የሚያመጡልን ማለት ነው። ስለዚህ በአሁን ሰዓት ለምትጠፉ፣ መጥፋት ለምታስቡ፣ እንደገና ደግሞ ID ይሰራልኛል ብላችሁ በምህረት አዋጅ ምክንያት ገንዘባችሁን ለምታወጡ ሰዎች ነው ምክሬ ማለት ነው። ስለዚህ ምንም የተጨመረ ነገር የለም፣ አብቅቷል ማለት ነው። ግን በአሁን ሰዓት ሰው እየተያዘ ነው። ምክንያቱም ይህን እድል ተሰጥቷቸው ያልተጠቀሙ ሰዎች ምንም ማድረግ አይቻልም ተብሎ እየተያዘ ነው ማለት ነው። አልፈርድባችሁም ያላሰራችሁ ሰዎች፣ ምክንያቱም በገንዘብ እጦት ሊሆን ይችላል፣ በሰው እጥረት ሊሆን ይችላል፣ ማንም ሰው ስለ ግፊት ስላላረጋባችሁ ይሆናል። ሌላው ደግሞ ፍተሻ አልተጀመረም ለሚሉ ሰዎች ፍተሻ እየተጀመረ ነው። መንገድ ላይ ብቻ አይደለም ይዙት፣ አንዳንድ ቦታ ላይ እየገቡ ይፈትሻሉ። ይህም ደግሞ በዜና ተለቋል ማለት ነው። ስለዚህ እባካችሁ እባካችሁ በተቻላችሁ መጠን ጠፍታችሁ የምትሰሩ ሰዎች አትውጡ። ሲጀመር መጥፋት የሚባለው ነገር በጣም አስከፊ የሆነ ነገር ነው። ብዙዎቻችሁ ይገባኛል፣ የሌሎችን ውጭ ያሉትን ሰዎች እያያችሁ ነው መጥፋት ምጓጉት። ግን አስቡት፣ አተርፍ ባይ አጉዳይ እንደሚባለው ሰው ቤት ቁጭ ብላችሁ የምትሰሩት እና ውጭ ወታችሁ የምትሰሩት ስራ አንድ አይደለም። በእርግጥ ነፃነት ይኖራችኋል። የትም ትዞራላችሁ፣ እንደፈለጋችሁ ትጨፍራላችሁ፣ እንደፈለጋችሁ ትበላላችሁ፣ ትጠጣላችሁ፣ የፈለጋችሁት ቦታ ልትሄዱ ትችላላችሁ። ግን ነፃነት የለውም። ነፃነት የሌለው ደግሞ ደስታ ምንም ዋጋ የለውም። በነፃነት እንደፈለጋችሁ የምትንቀሳቀሱ ይሻላል። ስለዚህ ለመጥፋት የምታስቡ ሰዎች ገንዘቡን እንዳታስቡት። ለምሳሌ ማዳም ቤት 1500 የሚከፈላችሁ ከሆነ፣ ጠፍታችሁ ስትሰሩ 2000 የሚከፈላችሁ ከሆነ፣ ያቺን 500 ጭማሪ አገኛለሁ ብላችሁ ከ1000 በላይ ወጪ ነው የምታወጡት። ምክንያቱም መዳም ቤት ስትሆኑ ምግብ ከነሱ ልበሉ ትችላላችሁ። ጥሩ ሰዎች ከሆኑ ደግሞ ወጪው ምኑን እነሱ ይችሉላችኋል። ጥሩ ሰዎች ከሆኑ ደግሞ ማንኛውም ነገር ሳታወጡ ልትቀመጡ ትችላላችሁ። ስለዚህ ማዳም ቤት የማታወጡትን ነገር እዚህ ታወጣላችሁ ማለት ነው። ሌላው ደግሞ ውጭ የሚሰሩ ሰዎች በጣም የሚማረሩት ነገር አለ። ምን መሰላችሁ? የቤት ክራይ። በአሁኑ ሰዓት የቤት ክራይ በጣም በጣም ውድ ነው። በጣም ውድ ከሚባለው ነገር ውድ ነው። ኢጃዛ ቤት አብሬ ልኖር እንኳን ብትሉ በአሁኑ ሰዓት ከ300 እስከ 200 በላይ ልከፍሉ ትችላላችሁ። እሱ ቀላል ሊሆን ይችላል፣ ግን የምታወጡት ወጪ አለ።
Sharing በ sharing ብር ልታወጡ ትችላላችሁ። ያ ነገር መሯችሁ ደግሞ ብቻዬን ልኑር እንኳን ብትሉ አቅሙ አይኖራችሁም። ሌላው ደግሞ ያለ ነፃነት መቀመጥ ያልኳችሁ ምንድን ነው? ካሁን ፖሊስ ያዘኝ፣ መንገድ ላይ ተያዝኩ፣ እንደዚህ ሆንኩ፣ በጣም ችግር ነው። ሀታ ገንዘባችሁን ሁሉ መዳሞች ላይሰጧችሁ ይችላል፣ በውጭ ስትሰሩ ማለት ነው። ስለዚህ በአሁን ሰዓት መጥፋት ማለት እስር ቤት ገብቶ ወደ ሀገር ቤት block መደረግ ማለት ነው። ስለዚህ block እየተደረገ ነው ማለት እየተያዙ እየታሰሩ ይገኛሉ ማለት ነው። ስለዚህ አትጥፉ፣ መጥፋት ላሰባችሁ ማለት ነው። የምህረት አዋጁ አልቋል። ከዚህ በኋላ ምንም ማድረግ አይቻልም። የተጀመረላችሁ ሰዎች ምንም የሚያሳሰባችሁ ነገር የለም። Already መስመር ላይ ስለሆናችሁ አሻራም የሰጣችሁ ያልሰጣችሁም ከተጀመረ ምንም አይነት ክስተት የለውም ማለት ነው። እና በተቻላችሁ መጠን አትጥፉ። መጥፋት ጥሩ አይደለም። እንዲጠፉም ሌሎቹን አታበረታቷቸው ማለት ነው። ለ200 ለ300 ብለው ካስጠፏቸው በኋላ ዞር ብለው አያያቸውም። በተለይ ደላሎች ደግሞ ጠርተዋቸው እንደዚህ እኛ ጋር ስሩ፣ እንደዚህ ጭማሪ ያለ ብትባሉ እንኳን ያለምንም ጭንቀት በነፃነት መዳም ቤት መስራት ይሻላቸዋል። መዳም ቤትን የመሰለ ነገር የለም ማለት ነው። እና ዛሬ ይህንን ልነግራችሁ ነው የመጣሁት። እባካችሁ ገንዘባችሁን እንዳትበሉ ለማለት ፈልጌ ነው። ብዙ ጊዜ ሌላው ደግሞ የምነግራችሁ ነገር ምንድን ነው? ብዙ ጊዜ ጠፍታችሁ የምትሰሩ ሰዎች አጋጣሚ ሆኖ ኢትዮጵያ የሆነ ጉዳይ ይኖራችኋል። ያን ጉዳይ ለማስፈጸም እናንተ ግዴታ መሄድ አለባችሁ። ይሄንን እናንተ መሄድ ሳትችሉ እንዴት ነው ጉዳያችሁን ማስፈጸም የምትችሉት መንገድ ይዤላችሁ ቀርቤያለሁ። እንዲሁም እዚሁ ሆናችሁ ባለትዳር የሆናችሁ ሰዎች ለማጋባት ብላችሁ ያለ ጋብቻ አለማግባታችሁን የሚያስመለክት ወረቀት አምጡ ትባላላችሁ፣ ከሀገራችሁ ማለት ነው። መሄድ ማትችሉ ሰዎች እንዴት ነው ይህን ነገር ማስፈጸም የምትችሉት እነግራችኋለሁ። ጉዳይም ኖሮባችሁ ለትዳርም ከሆነ ለተለያዩ ምክንያት እንዴት ነው ማድረግ ያለብን? መጀመሪያ በውክልና ማንቀሳቀስ እንችላለን። ማንኛውም ሰው ውክልና ሰጥቶ የራሱን ጉዳይ ማንቀሳቀስ ይችላል ማለት ነው። ሀታ ባንክ ቤትም ሊሆን ይችላል፣ ማንኛውም ነገር ማለት ነው። ስለዚህ ምን ማድረግ ነው ያለባችሁ? ኤምባሲ ቀጥታ ትሄዳላችሁ። ኤምባሲ ፓስፖርት፣ ህጋዊ የሆነ ፓስፖርታችሁን ይዛችሁ ከሄዳችሁ በኋላ ውክልና ትሰጣላችሁ። ውክልና የምትሰጡት ኢትዮጵያ ላለ ሰው ወገን ነው። ይህ የምታደርጉት ምንድን ነው? ኤምባሲ የሰውየውን አድራሻ፣ የሰውየውን ፎቶ፣ የሰውየውን ማንነት፣ የሚጠይቋችሁን ነገር ካደረጋችሁ በኋላ ውክልና መስጠታችሁን በቪዲዮ መልኩ ታቀርባላችሁ። እንደዛ ካቀርባችሁ በኋላ ይሰጣችኋል። የሚሰጣችሁ number አለ። ያንን ቁጥር ለዛ ለኢትዮጵያ ላለ ሰው ትልካላችሁ። ኢትዮጵያ ላለ ሰው ደግሞ ሲደርሰው ቀጥታ የውክልና ቦታና ወይም ሊመራችሁ ይችላል። የውጭ ጉዳይም ሊመራችሁ ይችላል። ውክልና ቦታ በመሄድ፣ የውጭ ጉዳይ በመሄድ ማለት ነው። ምንድን ነው የምታደርጉት? ያን ቁጥር በመስጠት ውክልናውን ትቀበላላችሁ ማለት ነው። ይቀበላሉ። እነሱ ከተቀበሉ በኋላ የእናንተን ጉዳይ እንደፈለጉ ማስፈጸም ይቻላል። ብዙዎቻችሁ ነገሮችን ለማስተካከል ትፈልጉና ኢትዮጵያ ላለ ነገር ማለት ነው፣ ነገሮችን ለማስተካከል ትፈልጉና ከዛ ግን ነገሮችን ለማስተካከል በምን መልኩ እሄዳለሁ፣ መሄድም አልፈልግም ብላችሁ ለምትጨነቁ በህጋዊ መንገድ ማንኛውም ነገር ማስፈጸም በውክልና መንገድ ትችላላችሁ ማለት ነው። ስለዚህ በውክልና ማንኛውም ነገር እንዲፈጸምላችሁ ከፈለጋችሁ ይህን ነገር እንድታደርጉ ማለት ነው። እሺ ጓደኞቼ፣ የዛሬ እነዚህን ሁለት ነገሮች ይዤላችሁ የቀረብኩት ለእናንተ ይጠቅማል በሚል ነው። በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሂዊ ነኝ። Thank you። Like፣ share፣ subscribe አድርጉ።